አማራ ክልል ላይ ፋኖ ነኝ የሚለው 40 ሰው በአንድ ቀን ገሎ ሲሄድ የሚያሳይ ነገር ወደ አሸባሪነት፣ አቅም የማጣት፣ የመዳከም፣ ወደ ለየለት የሽብር ተግባር ነው። ይሄ እነዚህ ሰዎች ምን አይነት ድንቁርና ውስጥ፣ ምን አይነት ጨለማ ውስጥ እየገቡ እንደሆነ I don't know። አንድ clear የሆነ የ political እንትን የላቸውም፣ አንድነት የላቸውም፣ ህብረት የላቸውም፣ ይሄን የምትለወጥ መዋቅር የላቸውም፣ መንግስት የመሆን ተስፋ የላቸውም፣ የማሸነፍ ተስፋ የላቸውም። ለምሳሌ አሁን ፋኖ የሚባለው ምስራቅ ጎጃም ላይ ሙሉ በሙሉ በሚባል ደረጃ እየተዳከመ መጥቷል። ህዝቡ ማማረር ጀምሯል። ማለት ምንድን ነው ሀሳባቸው የነዚህ ሰዎች፣ የነዚህ ልጆች? አንድ ዓመት ትምህርት አልተማረም ብያለሁ። ትልቅ ችግር ውስጥ ገብቷል። ኢኮኖሚያዊ ቀውስ ውስጥ ገብቷል። ማህበረሰቡ እንትን ጉርምርምታ በየቦታው እየመጣ ነው። ድጋፉን እየቀነሰባቸው ነው። ሰው ካልደገፍከኝ እገልሃለሁ የሚል ወደ ማስፈራራትም የገቡ ይመስለኛል። የቡሬው ብርጌድ የፈለገውን ነገር ያደርጋል፣ የስናኑ የፈለገውን ነገር ያደርጋል አይነት ነገር፣ እንደዚህ የመበታተን ነገር እና ሁሉም የመሰለውን ነገር የማድረግ ነገር አያለሁ።